ኢትዮ ቴሌኮም አሁን ላይ ማህበራዊ ፋይዳ ባላቸው ዘርፈ ብዙ ተግባራት ላይ በመሳተፍ ህብረተሰቡን በማገልገል ላይ ይገኛል። በኢትዮ ቴሌኮም የደቡብ ደቡብ ምዕራብ region operation ዳይሬክተር አቶ ሹምዬ አብሽሮ በደቡብ ኢትዮጵያ ክልል ወላይታ ሶዶ ለአቅመ ደካማ ዜጎች በተዘጋጀ የማዕድ ማጋራት ፕሮግራም ላይ እንደገለጹት፣ ማህበራዊ ኃላፊነትን መወጣት የሚቻለው የበጎነት ተግባር እንደ ዜጋ አጠናክሮ ማስቀጠል ሲቻል ነው። ኩባንያው ይህንን ማህበራዊ ኃላፊነቱን የዘመን መለወጫ በዓልን ምክንያት በማድረግ ዓለም አቀፍ የበጎነት ቀንን በማስመልከት የተለያዩ ድጋፎችን በማድረግ አሳይቷል ብለዋል።
ኩባንያችን በየዓመቱ የዘመን መለወጫን ምክንያት በማድረግ እና ተቋማዊ ማህበራዊ ኃላፊነትን የመወጣት ባህሉን በዘላቂነት ለማስጠበቅ እንዲሁም የመጪው የ2017 ዓመተ ምህረት አዲስ ዓመት መዳረሻ በአዲስ ጅማሮ በአዲስ ተስፋ ወደ አዲሱ ዓመት በሚል መሪ ቃል በዛሬው ዕለት እየተከበረ የሚገኘው ዓለም አቀፍ የበጎነት ቀንና አስመልክቶ በልዩ ድጋፎችን አድርጓል።
አቶ ሹምዬ በጎነት የአዲስ ዓመት የምግብ ፕሮግራም በተሰኘው መርሃ ግብር ላይ በመላው ሀገሪቱ በ28 የበጎ አድራጎት ማዕከላት ውስጥ ለሚገኙ በርካታ ዜጎች ተደራሽ ማድረግ መቻሉን ጠቁመዋል። ለዚህም ከ16.7 ሚሊዮን ብር በላይ ወጪ መደረጉን ጠቅሰዋል።
በመላው የሀገራችን ክፍሎች በ28 የበጎ አድራጎት ማህበራት ማዕከላት ውስጥ ለሚገኙ 8352 አረጋውያን፣ ህጻናት፣ እናቶች፣ አቅመ ደካሞችና አካል ጉዳተኞችን አዲስ ዓመት ምክንያት በማድረግ የማዕድ ማጋራት መርሃ ግብር በ16.7 ሚሊዮን ብር በላይ በመመደብ ድጋፍ አድርጓል።
ኦፕሬሽን ዳይሬክተሩ ኩባንያው ከምገባ ፕሮግራሙ ባሻገር ለእነዚሁ አቅመ ደካማ ዜጎች መጪውን አውደ ዓመት በደስታ እንዲያሳልፉ በሚል የገንዘብ ድጋፍ ማድረጉንም ተናግረዋል። በምገባ ፕሮግራሙ ላይ የተገኙ አቅመ ደካማ አረጋውያን ኩባንያው ባደረገላቸው ድጋፍ መደሰታቸውን ገልጸው ምስጋናም አቅርበዋል።
እሳቸው በጣም ታሞ ነበሩ፣ እኔ አማቼ ማለት ነው። ታሞ ነው ቤት ያሉት። እሳቸውን አሁን ባለፈውም እንደዚህ የዚህ 2 ዓመት ነው ምናምን 1500 ብር ተሰጥቷቸው በቃ ያለውን ነገር ሁሉ ተረድቶ እያመማቸው ነበረ። ሕክምና ተደርጎላቸው በጣም ተጠቀሙ እና እግዚአብሔር ይስጥልን እላለሁ።
ብዙ ነገር ይሰማኛል። ልጅም የለም ዘመድም የለኝም። በሽተኛ ነኝ፣ እግር በሽተኛ ነኝ። መጠየቃቸው ቤት ሰርቶ ነው የሰጡት ለእኔ። ቤትን ጥሩ ቤት ሰርቶ ሰጥቶኛል። ጤና አዳም ማህበር በጎ አድራጎት ቤት ሰርቶ ሰጥቶ እኔ እየጠየቁ ናቸው። እስከ ዛሬ ድረስ እንግዲህ ልጆቻችን የጠየቃቸው ናቸው። ያው ልዩነት የለውም እኮ ከእናንሱ እኔ የሚለየበት ነገር የለው። እናንተ ጠያቂ ናቸው። እናንተ ወገኖቼ ናቸው፣ ዘመዶቼ ናቸው። ልጅም ባይኖር ልጅ ሆናችሁ ኖሩ። አሁን ወደፊትም ልጅ ሆናችሁ ኖሩ።
በዕለቱ የኩባንያው የስራ ኃላፊዎችና ሰራተኞች በጎነት ለሰብአዊነት በሚል ከብሔራዊ የደም ባንክ ጋር በመተባበር የደም ልገሳ ማድረጋቸውንም ተመልክቷል።
በጣም ደስ ይላል። ያው ደም አንድ ሰው አንድ ደም ሲለግስ በደም እጥረት ምክንያት የሚሞቱ ሰዎችን ማዳን ነው። ስለዚህ መስጠት የሚችል ሰው፣ ጤነኛ የሆነ ሁሉም ደም መስጠት የሚችል ሰው ሁሉም ከሰጠ ቢያንስ በዛ ሰው ደም አንድ ሰው ሕይወት ታድናለህ ማለት ነው።
በዚህ በበጎነት ቀን ከጠዋት ጀምሮ በጎ ስራ እየሰራን ያለ ነው ማለት ነው። መጽሐፍ ቅዱስም የሚሰጥ በልግስና ይስጥ ይላል። መለገስ ማለት በጣም ደስ ይላል። መስጠት ካልሰጠህ አትቀበልም። ምክንያቱም ለመቀበልም መስጠት ይጠበቅብሃል ማለት ነው። ስለዚህ መስጠት፣ ለተቸገሩት መስጠት፣ የተቸገሩትን መደገፍ፣ ላጡት መስጠት፣ ለሚያስፈልገው መቀበልን ለሚያስፈልገው ሰው መስጠት በጣም ጥሩ ነገር ነው፣ ደስ ይላልና በጎነት በብዙ መልኩ ሊገለጥ ይችላል።
የኩባንያው የስራ ኃላፊዎችና ሰራተኞች እንዲህ ያለውን የበጎነት ተግባር በሁሉም የሀገሪቱ አካባቢዎች ተጠናክሮ መቀጠል እንዳለበት አሳስበዋል።